እንደ ፓርቲ እናንተስ ያላችሁ አቋም ምንድን ነው የሚለውን ግለጹልኝ።
በመጀመሪያ ደረጃ አንድ ማየት ያለብን ነገር አሁንም ደግሜ ለማለት ሞክራለሁ። ባለፉት 27 ዓመታት ውስጥ የኦሮሞ ሕዝብ ምን አይነት ሁኔታ ላይ ነው ወይም በምን አይነት መንገድ ላይ ነው የተጓዘው በምንልበት ጊዜ የኦሮሞ ሕዝብ እኮ wretched of the earth የሆነ life የሚኖር ሕዝብ ነው። ከቀዬው የተፈናቀለ ሕዝብ ነው። የሞተ ሕዝብ ነው። ዛሬ እሳቸው የተወሰኑትን ቦታዎች ጠቅሷል። ትላንት መንግስት ለመፈንቀል ጠመንጃ ያነሳ ሰውዬ ያሰራቸው 50 ኦሮሞዎች ከሚሴ አልተፈቱም፣ አልተፈቱም። 50 ኦሮሞዎች ስም ዝርዝራቸውን ማንነታቸው የሚታወቅ በሟቹ ጀኔራል የታሰሩ ኦሮሞዎች አልተፈቱም። ያ ማለት ምን ማለት ነው? የኦሮሞን ህልውና ለመቅበር የተወረወረ ጦርን በትዕግስት ዝም ብሎ ማየቱ እጅግ በጣም የሚያሳዝነኝ ሆኖ አገኘዋለሁ። ሌላው ደግሞ ማየት ያለብን ኦሮሞ ሞተ ካሳ ሊከፈለው ይገባል ከምለው experience እና እኔ አንድ የገጠመኝ ነገር ልንገራችሁ። ከዚህ በፊት በጉጂና በቦረና መካከል ግጭቶች ተነሱ። ግጭቶቹን የቀሰቀሱት የዞኑ አስተዳዳሪ ናቸው። የኦሮሚያ ፕሬዝዳንት፣ በወቅቱ የነበሩት የኦሮሚያ ፕሬዝዳንት እንደ ጣታቸው የሚያውቁት እቅድ ነው ስራ ላይ ዋለ። በዛ ላይ 110 ሰው አልቋል። እነዚህ በእነሱ negligence ወይም በእነሱ orchestration እነዚህ ያለቁ ሰዎች የህግ ፍትህ ማግኘት አለባቸው ስንል ህዝብ ወከለህ ወይ የሚል ጥያቄ ነው ከፍትህ ሚኒስቴር የምታገኘው። ህዝብ ወከለህ ወይ? ሽማግሌዎች ፈርመውልሃል በዚህ ጉዳይ ላይ እኛ እንድከታተል ህዝብ ካልወከለ ይሄን issue ማንሳት አትችልም የሚል I have written document ለዛ። ስለዚህ በአንድ በኩል የህግ የበላይነት፣ በሌላ በኩል የህግ የበታችነት exercise ነው ያለው። የኦሮሞን በተመለከተ ለማለት ፈልጌ ነው። ሌላው ጥያቄ ብታስታውሽኝ በጣም ደስ ይለኝ ነበር።
ያው እንግዲህ እንደ ፓርቲ ምንድን ነው ያላችሁ?
እና እንደ ፓርቲ ማድረግ የምንችለው የምናደርገውም ነገር ቢኖር ህዝቡን ማደራጀት ነው። ህዝቡ የፖለቲካ እውቀቱን እንዲያሳድግ ጥረት ማድረግ ነው። ህዝቡ አንድነቱን እንዲጠብቅና ለጥቅሙ እንዲቆም ማድረግ ብቻ ነው። ግማሾቻችን ተንደርድረን ዛሬ ጠዋት ምርጫ ካልሄድን የምንል ከሆነ የኦሮሞ ፖለቲካ ድርጅቶች አንድነት እስካልተፈጠረ ድረስ በተናጠል ፓርቲዎች የሚያደርጉት ሩጫ ውጤት አያስገኝም። Because የኦሮሞን ህዝብ ወይንም በቀዬ ወይንም በሃይማኖት ወይንም በእንደዚህ አይነት ነገር ወይም በምናውቀው ሰው፣ እኔ ለምሳሌ የአንድ ቀበሌ፣ የአንድ ክልል፣ የአንድ ዞን ተወላጅ ከሆንኩኝ እኔ ልጃችሁ ነኝ፣ እኔን እንትን በሉኝ ብዬ የእነሱን interest ሳይሆን የኔን የመሾም መቀመጫ የመያዝ ጥረት የሚያደርግ ከሆነ we fail። የዚህ የኦሮሞ ፖለቲካ ድርጅቶች አንድ መሆን ያለመቻል ለኦሮሞ የሚያመጣው አደጋ በጣም ከፍተኛ ነው። በጣም ከፍተኛ ነው። ስለዚህ የኦሮሞ ፖለቲካ ድርጅቶች ምን እያደረግን ነው፣ ለህዝባችን ምን እየሰራን ነው የሚለውን ጥያቄ clearly መመለስ መቻል አለባቸው። ያለበለዚያ ይሄ የ warlord mentality ይዘው በእነዚህ በ super power ኦች መካከል አንድ language አለ፣ MAD የሚሉት፣ mutually agreed destruction የሚሉት ነገር አለ። እኔ አባውን ለማጥፋት ወይም ካፋውን ለማጥፋት፣ ካፋው እኔን ለማጥፋት እርስ በራሳችን ነው ትግላችን እንጂ የእኛን ተቃዋሚዎች የእኛን ጨቋኞች አይደለም እየታገልን ያለ ነው። ስለዚህ ከዚህ የግድ መታረም ይኖርብናል። ይሄ mutually agreed destructive mentality ያችንን፣ የ warlord mentality ያችንን ለውጠን ለኦሮሞውን ህዝብ እንዴት አገለግላለሁ፣ እንዴት ለአንድ ፍሬያማ ነገር አበቃለሁ የሚለውን ጥያቄ ካልመለስን በስተቀር we are simply ተራ warlord ኦች እንሆናለን። በ warlord ደግሞ የሚደረገው ጥረት ምንም ለኦሮሞ ህዝብ አያስገኝም። ስለዚህ ፓርቲዎች ካሁኑ በጊዜ ቢያስቡበት ይሻላል። የኦሮሞን ሕዝብ ለመከራ ከማጋለጣቸው በፊት ለማለት ፈልጌ ነው።
አመሰግናለሁ። እስቲ የሚጨምሩልን ነገር ካለ።
ያው መጀመሪያ የተጠየቀው ጥያቄ ነው። እኔ ያው ከኦዲፒ ጋር ተያይዞ፣ ከኦሮምኛ ቋንቋ ጋር ተያይዞ የአዲስ አበባ ጥያቄን ወይም የፍንፍኔን ጥያቄ አስመልክቶ ነው መሰለኝ ጥያቄውን ያቀረብሽው። ያው ቅድም እንዳልኩት አንድ ፓርቲ፣ ያውም ኦዲፒ፣ የኦሮሞን ሕዝብ ጥቅም ወይንም የኦሮሚያን አጠቃላይ national interest ን ከሚጻረሩ ቡድኖች ጋር ተሳስሮ ያለ ድርጅት የኦሮሞን ሕዝብ ጥያቄ ይፈታል የሚል እምነት የለንም። ምክንያቱም አሁን ቅድም ስናነሳቸው የነበሩ ሰዎች መግለጫ የሚያወጡት አብረው ነው፣ በአንድ ድርጅት ውስጥ ነው ያሉት። 24፣ 27 ዓመት፣ 28 ዓመት በዚህ ሀገር የበላይነት ይዞ የቆየው ድርጅት ከነሱ ጋር ነው። ጋብቻው እንዳለ ነው፣ አልተፋቱም። እስከዛ ድረስ even ይፈታለሁ ካለ እንኳ ይቸገራል። እንትኑ የጨዋታው ሕግ አይፈቅድለትም። በፓርቲ ኢህአዴግ ስምምነት አድርገው ነው አንድ ፓርቲ ሲፈጥሩ። ያንን አፈንግጦ ከሄደ ደግሞ ያው ስምምነታቸው ፈርሰዋል ማለት ነው። ያኔ ነው እንግዲህ ምናልባት አስተዋጽኦ ማድረግ የሚችለው። ምናልባት ኦዲፒ ውስጥ አንዳንድ በግለሰብ ደረጃ ኦሮሞነት የሚሰማቸው፣ አንዳንድ የኦሮሞ ጥያቄዎችን ለመመለስ የሚታገሉ ሊኖሩ ይችሉ ይሆናል። ግን መዋቅራዊ አይደለም። Institutionalized የሆነ እንደ ድርጅት የድርጅትን ፖሊሲ ወይም አቅጣጫ የሚያመለክት ሳይሆን የኦሮሞ nationalism በመጠኑም ቢሆን የሚሰማቸው ሊሆን ይችላል። ስለ ኦዲፒ ይህንኑም ብዬ ባልፍ ይሻለኛል። ስለ አዲስ አበባ፣ አዲስ አበባን ወይ ፍንፍኔ፣ ያው በአማርኛ ስለምንነጋገር አዲስ አበባ ወደ አዲስ አበባ ይወስደኛል። የፍንፍኔ ጉዳይ ምንም ጥያቄ የሌለው፣ አቶ ሙላቱ እንዳሉት ፍንፍኔ የኦሮሚያ አካል ናት። ይሄ ምንም ለድርድርም የሚቀርብ አይደለም። በታሪክም በማንኛውም ነገር ፍንፍኔ የኦሮሚያ መሬት ናት። በነገራችን ላይ እኛ አዲስ አበባ ወይም ፍንፍኔ ላይ የተገነቡትን ህንፃዎችን አይደለም እየጠየቅነው ያለ ነው። ወይንም እዚህ አካባቢ የሌላ አካባቢ ሰው ወይም መጥቶ እዚህ ያፈራውን ንብረት አይደለም claim እያደረግነው ያለው፣ መሬቱ ነው። ህንፃው የተገነባበት ከስር ያለው መሬት የኦሮሞ መሬት ነው። የኦሮሚያ መሬት ነው። የኦሮሚያ አካል ነው። ሰንጥቀን ፍንፍኔን ቆርጠው ወስደው ሌላ ቦታ ሊወስዷት አይችሉም። ምናልባት እስከታች እንኳ ቆፍረን፣ ዙሪያዋን ቆፍረን እናወጣታለን ከተባለ እንኳ volcano ነው የሚመጣው። ያ volcano ደግሞ ምን እንደሆነ እነሱም ያውቁታል። ስለዚህ ፊንፊኔ መሬቱ territorial claim ነው። እኛ መሬቱ ነው፣ አስተዳደሩ ብቻ አይደለም። ምናልባት አዲስ አበባ አስተዳደር በከተማ ውስጥ ያለው ህዝብ በሚያደርገው ዲሞክራሲያዊ ምርጫ የራሱን አስተዳደር ወይንም municipality ሊያቋቁም ይችላል ወይም ሊያራምድ ይችላል። ግን ይዞታውን ነው የኦሮሞ ህዝብ claim እያደረገ ያለው። በፍንፍኔ ላይ የገነቡት ንብረቶች ማናቸውም ነገር ኦሮሞም ቢሆን ለኦሮሚያ ግብር ከፍሎ ሊኖር ይችላል፣ መብቱ ነው። ፍንፍኔ ደግሞ በእኛ እምነትና በእኛ ፖሊሲ አሁን በህገ መንግስቱ የተቀመጠው፣ ተቆላልፎ የተቀመጠው አጥጋቢ አይደለም ብለን ነው የምንገምተው። ምክንያቱም ህገ መንግስቱ ይሻሻል ስንል አሁን እኛ አንዳንዶቹ ወደ ሌላ አቅጣጫ ያስባሉ። እኛ ግን ህገ መንግስቱ ማሻሻል የሚለውን በራሳችን መንገድ ነው። ለምሳሌ የአዲስ አበባን ሁኔታ ወይም የፍንፍኔን ሁኔታ ስናነሳ በህገ መንግስቱ የተቀመጠው ራሱ በቂ አይደለም። አዲስ አበባ ተጠሪነቱ ለፌዴራል መንግስት ነው ይላል። መሆን አልነበረበትም። ቀጥታ ለኦሮሚያ መንግስት state መሆን አለበት ነው የምንለው። እንደገና ልዩ ጥቅም ምናምን የምለው ምንም ልዩ ጥቅም የሚባል ነገር የለም። መሬቱ የኦሮሚያ ነው። ኦሮሚያ ነው የሚያስተዳድረው። ግብር የሚሰበስበው ኦሮሚያ መሆን አለበት። ለኦሮሚያ የሚገባው ገቢ መኖር አለበት።
ለ municipality ደግሞ የሚገባ መኖር አለበት የሚል እምነት አለን። ዝርዝር ውስጥ አልገባም አሁን። በአጠቃላይ ግን አቅጣጫው ይሄ ነው። ፊንፊኔን የሚመለከት ፊንፊኔ እንዴት እንደተያዘች እናውቃለን። ብዙ ደም ፈሷል። ብዙ ሰው ተፈናቅሎ ነው። ጎሳዎች ተፈናቅለው እነ ጉለሌዎች፣ የካዎች፣ ገላኖች የተፈናቀሉበት እኮ ነው። ስም እኮ ጠርተን እነማን ዘምተው ጦር ይዘው መጥተው እዚህ ላይ የሰፈሩትን የጦር አበጋዞችን ሁሉ እኮ ስማቸው መዘርዘር ይቻላል። ገና ፊንፊኔ የተያዘችው እኮ ገና 120ዎቹ ወይም 30ዎቹ ውስጥ ነው። ሩቅ አይደለም። አያቶቻችን የሚነግሩን ነው። ታሪክ ብዙ ረጅም ታሪክ ሄደን ብዙ የምንከራከር ጉዳይ አይደለም። እያንዳንዱ የአዲስ አበባ ወይም የፊንፊኔ መንደሮችን እኮ መቁጠር እንችላለን ስማቸውን። ይሄ ሁሉ ውስጥ ከገባን አንወጣውም። ብዙ ዝርዝር አለው። በታሪክም የኦሮሚያ ነው የምንለው ለዚህ ነው። ስሞቹን እነማን ሲያስተዳድሩ ነበሩ፣ እንደነ ቀጀላ ዶዮ፣ እነ ቱፋ ሙና፣ እነ አቤቤ ቱፋ የት የት ሰፈር ላይ እንደነበሩ፣ እነዚህ እኮ ተፈናቅለው፣ ተሰደው፣ ተባረው፣ ቀያቸው ደግሞ ተቃጥሎ፣ ማሳቸው ላይ ተቃጥሎ የተባረሩ ሰዎች ናቸው። ቤት ነው የፈረሰው፣ ቤተሰብ ነው የፈረሰው፣ ጎሳ ነው የፈረሰው። ብዙ መዋቅሮች ናቸው የፈረሱት። ያ ወደ ነበረበት ህዝቡ ወደ ራሱ ወደ ታሪኩ ይመለስ ነው የኛ ጥያቄ እንጂ አዲስ አበባ ውስጥ የሰፈሩ ሰዎች፣ ከሌላ መጥተው እዚህ የሚኖሩ ሰዎች አዲስ አበባን ትተውልን ይሂዱ ይውጡ የሚል አይደለም። ሰርተው መኖር ይችላሉ። ግን መጥተው እቺ መሬት እኛ ናት፣ እኛ ነን የቆረቆርነው፣ የእኛ ንብረት ነው ሊሉ አይችሉም። አሁን እኛ መቀሌ ሄደን ወይንም ትግራይ ሄደን 200,000፣ 500,000 ኦሮሞ ልከን መሬት ይዘን ቁጭ እንላለን ብንል ወይም አማራ ክልል ሄደን ኦሮሞዎች በሚሊዮን ወይንም በሺዎች ሄደው መሬት እንይዛለን፣ አንድ ኢንች መሬት አናገኝም። የመሬት ይዞታ ምን እንደሆነ እናውቃለን። እዛ ርስት ነው። የኦሮሞም የመሬት ይዞታ ታሪክ አለው። መሬት ancestral land አይለቅም። ኦሮሞ ancestral land ይወረሳል። እየተወረሰ ለአባት ለልጅ፣ ልጅ ለልጅ እየተወረሰ፣ በጎሳ እየተወረሰ ይሄዳል እንጂ አይሸጥም፣ አይለወጥም፣ ማንም ሊነጥቅ አይችልም። ስለዚህ አስረዘምኩ መሰለኝ። ስለ አዲስ አበባ፣ ስለ ፊንፊኔ ጉዳይ ብናነሳ ብዙ ታሪኮች አሉ።
ወደዛ እመጣለሁ። እስኪ የሚጨምረው ነገር?
Okay፣ እኔ እዚህ ላይ የሚጨምረው ነገር ስለ ፊንፊኔ ጉዳይ ከማንም ጋር ወደ ክርክር አንገባም። Clear የሆነ ፖሊሲ ያለን፣ clear የሆነ የታሪክ አመጣጥ አለ ፊንፊኔ ማለት ነው። ስለዚህ አንድ ሰው ከመሬት ተነስቶ የኔ ነው ብል ሊሆን አይችልም። ስለዚህ ስለ ፊንፊኔ ላይ ምንም ክርክር ማድረግ አንፈልግም። ከሰው ጋር ክርክር ውስጥ ራሱ ማግባት የለብንም፣ በሌላ ነገር ከሆነ በስተቀር ማለት ነው። ሁለተኛ ደግሞ ፊንፊኔ የማን ነው ነው? ፊንፊኔ clearly ሁለት ባለቤቶች አላት። አንደኛው ፊንፊኔ ውስጥ የሚኖሩ ህዝብ አለ። ሁለተኛ ደግሞ አንደኛ ላይ የኦሮሞና የኦሮሚያ ናት። ሁለተኛ ደግሞ እዚህ ውስጥ ያሉ በምንም በምንም ያዙ ፊንፊኔ እነሱ ናት። ግን ከአማራ ክልል፣ ከጎጃም፣ ከጎንደር፣ ከመቀሌ፣ ከየትም ከየትም መጥቶ ፊንፊኔ ብሎ መግለጫ የማወጣ ከሆነ ወደ ሌላ ነገር ነው የማስመራን ማለት ነው። ስለዚህ ፊንፊኔ ላይ አሁን አምቦ ውስጥ፣ አዳማ ውስጥ፣ የትም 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 ሌላ ህብረተሰብ ይኖራል። ጉራጌ አለ፣ ስልጤ አለ፣ አማራ አለ፣ ትግሬ አለ፣ ሁሉም ህብረተሰብ ይኖራል አምቦ ውስጥ ለምሳሌ። እንደዛ ሁሉ እዚህ ውስጥም ሊኖሩ ይችላሉ። ግን የባለቤትነት ጥያቄ claim ሊያደርጉ አይችሉም። ፊንፊኔ የባለቤትነት ጥያቄ claim ማድረግ የሚችል ኦሮሞና ኦሮሚያ ብቻ ነው። የማንም ሰው መብት አነካም። ሊኖሩ ይችላሉ። ሁሉም እንደሚኖሩ ማለት ነው። አምቦም አሉ፣ የትም አሉ፣ የትም አሉ፣ ሊኖሩ ይችላሉ። ግን ፊንፊኔ የኔ ነው ብሎ አይን አወጣ ጥያቄ መጠየቅ አይጠበቅም። ደግሞ ሌላ ነገር ወደ ሌላ ነገር አምረናል ብዬ እጠብቃለሁ። ስለዚህ ፊንፊኔ ላይ clear የሆነ ማንም ለማንም political agenda ሊሆን አይችልም። እኛ ወደ ኋላ ተመልሰን ታሪክ እንነሳለን ካልን በጣም ብዙ ነገር ልንሄድ እንችላለን። ወደ ሌላ ነገር ራሱ ሊወስድን ይችላል።
ስለዚህ ስለ ፊንፊኔ ከማንም ጋር ድርድር ውስጥ አንገባም ብያለሁ ቅድም። እኔን አይኔ የኔ መሆኑን እያወቅኩ እና ያንተ አይደለም እንከራከራለን የሚል ካለ አልገባም ወደ ክርክር፣ ሌላ ነገር ካልሆነ በስተቀረ ማለት ነው። ስለዚህ የኦሮሞ ፓርቲዎች ድክመት እያዩ የኦሮሞ political atmosphere ዝቅ ሲሆን እየሄደ እነሱ ደግሞ ፊንፊኔ የኛ ነው ብሎ መግለጫ ሊያወጡ አይችሉም። ይሄ የማንም political agenda ሊሆን አይችልም። Non negotiable ነው። ከማንም ጋር negotiate አናረግም ማለት ፈልጌ ነው።
አመሰግናለሁ።
ነጥብ ነጥቡን ለማስቀመጥ ያህል ነው። ፊንፊኔ የኦሮሞ መሆኗን ምንም የሚያከራክር ጉዳይ አይደለም። ቅድም ተናግሬያለሁ። እምብርት ናት ብለናል። ይሄን ስንል ሌሎች ብሔር ብሔረሰቦች የሌሎቹ እዚህ አይኖሩም ማለት አይደለም። ሊያስወሩ የሚፈልጉት አንዳንዶቹ የፖለቲካ አጀንዳ አድርጎ ኦሮሞ ከወሰደ፣ ኦሮሞ ከያዘ አለቀ፣ ነገ ሊያባርራችሁ ነው፣ ከቤት ሊያፈናቅላችሁ ነው፣ እንዲህ ሊያረጋችሁ ነው እየተባለ የሚወራ ወሬ ከአሁኑ ግልጽ ሊሆን ይገባል። እንደ ማንኛውም ብሔር ብሔረሰቦች እዚህ የሚኖሩት በሌላ ኦሮሚያ ክልል ውስጥ ከተሞች ውስጥ እንደ አዳማ፣ እንደ ጅማ፣ እንደ ነቀምት ሌሎች ብሔር ብሔረሰቦች እንደሚኖሩ ፊንፊኔ ውስጥም ይኖራሉ። መብታቸው የተከበረ ነው። አንቀጽ 32(1) መሰረት ማንም ኢትዮጵያዊ በኢትዮጵያ ክልል ውስጥ መኖር ይችላል የሚለው ህገ መንግስት ይከበርለታል። ለማንም ቤት ሰርቶ የሚኖሩ መሸጥ ይችላሉ፣ ማዛወር ይችላሉ፣ ማውረስ ይችላሉ። ችግር የለውም። ግን የባለቤትነት በክልል ደረጃ የማስተዳደሩ ጉዳይ የኦሮሚያ ይሆናል ነው። ሌላው የኢኮኖሚ ዋና ከተማ ማን ነው? የዚህ የኦሮሚያ ዋና ከተማ ናት። ሌላው ደግሞ የማዕከላዊ መንግስት የፌዴራል መቀመጫ ናት። ሌላው የዲፕሎማቲኮች ይኖራሉ እንደ ሌላው። ይህንን ነው እኛ የምንለው። አሁን ተነስቶ ግርግር ፈጥሮ ኦሮሞ ክሌም አደረገ የሚለው እንደው ውሃ ቀጠነ ተብሎ በሀገሪቱና አንድነት እንድታጣ፣ በሀገሪቷ ውስጥ ርብሻ እንዲነሳ፣ በዚህ ሰበብ ብሔር ብሔረሰቦች ተጋይቶ የሆነ ነገር ከማግኘት ከመሃሉ የሚያደርጉት ትንቅንቅ ነው፣ ያልነበረ ነው። አንዳንድ ጊዜ ተነስቶ ከመሬት ተነስቶ በፌስቡክ ላይ በረራ ነው ስሙ ፊንፊኔም አይደለም የሚሉም አሉ የሚከራከሩ። ይህን ከየት እንዳመጡ አናውቅም። ነገር ግን አቶ ቀጀላ አስቀምጦታል። የ120 ዓመት ነው ፊንፊኔ። ስለዚህ ቅርብ ጊዜ ነው ማለት ነው። ግማሽ ደርሰናል። አሁን እዚህ የተቀመጥነው ሁላችንም ፊንፊኔን እንትን እና ስለዚህ የፊንፊኔን እድሜ እናውቀዋለን። ሌሎች ሲያከብሩ እናከብራቸዋለን። በመብታችን ላይ ኦሮሞ ሁልጊዜ ያከብራል፣ ዝቅ ብሎ ነው። ነገር ግን ከገደብ በሚያልፍበት ጊዜ ሌላ ጣጣ ነው የሚያመጣው። ስለዚህ በተቻለ መጠን ተከባብረን እዚህ ሀገር ይችን ሀገር አንድነቷን ለመጠበቅ አብረን ተከባብረን ለመኖር ስንከባበር ነው። ስታከብሪ ሳከብርሽ ነው አብረን መኖር የምንችለው። ስለዚህ መከባበሩ ከዚህ አንጻር ስለሚሆን ይችን ሀገር አንድነት እንጠብቃለን የምንለው ዝም ብለን እየዘለፍን ተነስተን አምባጓሮ እየፈጠር ይችን ሀገር አንድነቷ እንዴ የኢትዮጵያ አንድነቷን የሚናገሩት ሰዎች ናቸው እየናዱ ያሉት። የማንንም መብት እየነኩ ማንነትን እያጥላሉ አካባቢን እንዳለ እንደፈለጉ እያደረጉ ተነስተው ከሌሎቹ ጋር አባሪ በማግኘት እዚህ አካባቢ በመድረስ ሁኔታውን አይቶ ጭብጦን ነጠቀው አይነት ነገር እኮ ነው አሁን። እና እንደዛ አይነት ነገር ነው እየተካሄደ ያለው። እኛ ሌሎቹን እናከብራቸዋለን፣ አክብሮታለን። ለብሔር ብሔረሰቦች ለማንም እዚህ አካባቢ ለሚኖር መብቱ እንዲነካ አንፈልግም። ኦሮሚያ ክልል ውስጥ የሚኖሩ ሌሎች ብሔር ብሔረሰቦች ተመችቷቸው መብታቸው እንደ አንድ ኦሮሞ መብት ተከብሮላቸው ከኛ ጋር አብረን መኖር እንፈልጋለን። ይሄ አይሆንም የሚሉና እንጣጥ እንጣጥ የሚሉ አይነት ከሆነ ኦሮሞም በተቻለ መጠን መብቱን ለማስጠበቅ ያለውን ነገር እንግዲህ መታገሉ አይቀርም እና ስለዚህ እንከባበር፣ እንከባበር። ስንከባበር ነው ይችን ሀገር አንድነቷን ጠብቀን የምንኖር ለማለት ነው።
በመጀመሪያ ደረጃ ኦሮሚያ ያለ ፊንፊኔ ህይወት የሌላት ሀገር ነው የምትሆነው። የኦሮሞ ህዝብ ያለ ፊንፊኔ ህይወት የሌለው፣ ታሪክ የሌለው ህዝብ ነው የሚሆነው። እያንዳንዱ እዚህ ከተማ ላይ የተገነባ ህንፃ ከስሩ የኦሮሞ ህዝብ አጥንት ነው ያለው። በተጨፈጨፉ ኦሮሞች አጥንት ላይ ነው እነዚህ ረዣዥም ህንፃዎች በሞላ የተሰሩት። ይህንን መራራ ታሪካችንን ፈተናችንን ውጠን ከሌሎች ህዝቦች ጋር ተቃቅፈን እንኑር ስንል አይ አያቶቻችሁን ስለጨፈጨፉ ይሄ አገር የኛ ነው የሚሉ ወገኖች they're playing with fire፣ በእሳት ነው የሚጫወቱት። ምንም አይነት እንትን አይኖርም። ሌላው ፊንፊኔ እኮ ይሄ ከተማ የተገነባው ከኦሮሞ ህዝብ በተዘረፈ ገንዘብ፣ ከሶማሌ ህዝብ በተዘረፈ ገንዘብ፣ ከአፋር ህዝብ በተዘረፈ ገንዘብ፣ ከወላይታ ህዝብ በተዘረፈ ገንዘብ፣ ከከፋ ህዝብ በተዘረፈ ሀብት ነው ይሄ ከተማ ይህን ያህል ያደገችው። እነዛ ህዝቦች በሞላ they are stakeholders። እዚህ ከተማ ውስጥ የመኖር፣ የመስራት፣ ቤት ሰርቶ የመኖር ወይም ተከራይቶ የመኖር እንደ ማንኛውም ኦሮሞ፣ ትግሬውም አማራውም እዚህ ከተማ ውስጥ የመኖሩ እንደ ማንኛውም ሰው በህግ የመኖር መብቱ የተጠበቀ ነው። ነገር ግን በእኔ ሳምባ ነው የምትተነፍስ የሚል ወገን ካለ የእሱ ሳምባ carbon dioxide ነው የሚያወጣው። I don't breathe with it። Clearly መታወቅ ያለበት this land belongs to me፣ የኔ ነው፣ የአያቴ ነው፣ የቅድመ አያቴ ነው። ቅድመ አያቴ አጥንቱ እዚህ ህንፃ ስር አለ። ዛሬ ሌላ ሰው መጥተው በአባቶቻችን በአያቶቻችን ገድል ርስታችን እናስከብራለን የምለው ነገር it's a joke። መታወቅ ያለበት አንድ ነገር አለ። አንድ ጊዜ አንድ የሆነውን ታሪክ ልንገርሽ። ናይሮቢ እንጀሮንጌ ሙንጋ የሚባል ሰውና ኡመር አርቴ ጋሌብ በሚባል የሶማሌ የውጭ ጉዳይ ሚኒስትር አብሮ ሻይ ጠጡ ነበር። እንጀሮንጌ ሙንጋይ ሶማሌን ለመናቅ እንደዚህ አይነት ረዣዥም ህንፃ አላችሁ ወይ አሉ ብሎ ይጠይቃል። ኡመር አርቴ ጋሌብ ያለን የኛ ነው። እኛ እዚህ ረዣዥም ህንፃዎች የለንም፣ አፈሩ ግን is ours፣ የኛ ነው እና በእኛ ቤት ውስጥ በእኛ አፈር ላይ ማንም መጥቶ ጌታ አዛዥና ናዛዥ የመሆን እድሉ የጤፍ ፍሬ ያህል በጣም ትንሽ ነች። የጤፍ ፍሬ ያህል በጣም ትንሽ። ይሄ ነው የኦሮሞ ህዝብ አቋም።
እጅግ በጣም አመሰግናለሁ። እንግዲህ አንድና የመጨረሻ ጥያቄ ነው ያለኝ። እሱ ምንድን ነው? የፖለቲካ ፓርቲዎች ምክር ቤት አዲሱን የምርጫ አዋጅ ተቃውሞታልና እንደማይቀበለውም አቋሙን ገልጿል። ከዚህም በተጨማሪ ይህ የምርጫ አዋጅ ተግባራዊ የሚሆን ከሆነ በምርጫው እንደማይሳተፍ ነውና የገለጸው። ይህን የምርጫ አዋጅ ምን ጉድለቶች ቢኖሩት ነው እንደዚህ አይነት ውሳኔ ላይ የተደረሰው? እንግዲህ 75 የፖለቲካ ፓርቲዎች ውስጡ እንዳካተተም ገልጿል እና ይህንን የምርጫ አዋጅ እንዴት ትቀበሉታላችሁ የሚለውን ነገር እስቲ።
ጥሩ። ይሄ የምርጫ ህጉን በተለያየ ጊዜ ተወያይተንበታል። ባለፈውም ባለፈው ሳምንት የመጨረሻ አልፏል፣ በፓርላማ ጸድቋል ከተባለ በኋላ እኛ መጨረሻውን ሳናይ ነው የጸደቀው። የመጨረሻው ድራፍት ምን ላይ እንዳለ ሳናውቅ ነው፣ ምን እንደተካተተ ምን እንዳልተካተተ ሳናውቅ ነው እና ማጣራት አለብን ተብሎ ነው እንግዲህ ስብሰባ የተደረገው። የዛን ጊዜ አጀንዳው ተወያይተንበታል። አቶ ሙላቱም ነበሩ እዛ ቦታ ላይ። የተነሳው አላየንም ነው። እሺ ስላልታየ እስቲ የመጨረሻውን የወጣውን ህግ በነጋሪ በድራፍቱ የተላለፈውን እንየውና ምንድን ነው የተካተተው፣ ምንድን ነው ያልተካተተው የሚል ካጣራም በኋላ በጣም serious የሆኑ ጉዳዮች ከኛ input ግብአት ውጪ በጣም serious የሆነ ነገር ካለፈ ከሚመለከታቸው አካላት ጋር ተነጋግረን እንደገና እንድንወያዩት ምናምን revise እንዲደረግ የሚል ነበር። ገና ተጠንቶ ነው። እዛው ደግሞ ስብሰባ ላይ እንደዚሁ እንቃወማለን የሚል ሀሳብ ነበረ። ሌላም ይሄንን አዋጅ already ጸድቋልና እንደገና revise ለማድረግ ሊንከባለል ይችላል፣ ብዙ ጊዜ ሊሄድ ይችላል፣ ምንም ለውጥም ላይኖር ይችላል እና በተላለፈው ሕግ እንኳ ብንሄድ እዛ ውስጥ የተካተቱትን አንቀጾች እንኳ defend ብናደርግ ምናልባት አንድ step ወደፊት ሊያካሄደን የተለያዩ ሀሳቦች ነበሩ። Anyway መጨረሻ ላይ ይሄ መጀመሪያ ላይ ያልኩት ይጣራ የምለው ላይ ነው። እኔ ባልሳሳት ሊያስተካክሉኝ ሊያርሙኝ ይችላሉ። ሙላቱ ይጠየቅ ነው እንጂ በዚህ መልክ አሁን በቀረበው statement ኡ በዚህ መጨረሻ ላይ ተጽፎ አሁን ተሰጠ በተባለው መግለጫ ላይ እንደዚህ stated ሆኖ voted አልተደረገም። ሀሳቦቹ ነበሩ፣ ሲንሸራሸሩ ነበር። የተለያዩ ሀሳቦች እዛ መሀል ሲንሸራሸሩ ነበር። አብዛኛው ሰው ግን የተቀበለው ሰነዱ ይታይ፣ አሁን መጨረሻ ላይ ተላለፈ የተባለው በፓርላማ ሲጸድቅ አንዳንድ አንቀጾች ከመነገር ውጪ ሌሎቹ ምን እንደሚሉ ስለማናቅ እነዚህ አንቀጾች አንድ በአንድ እንያቸውና ከዛ በኋላ ጉዳዩ ከሚመለከታቸው አካላት ጋር ተነጋግረን እንደገና ተጠርተን serious ከሆነ revise የሚደረግበት እንዲደረግ የሚለው አብዛኛው የተቀበለው ይሄ ነው ማለት የምችለው። በዚህ እንትን ላይ ከተሳሳትኩ አቶ ሙላቱ ሊያርሙኝ ይችላሉ።
የምርጫ ቦርድ ሰብሳቢ ባሉበት፣ የምርጫ ቦርድ አባላት ባሉበት፣ የህግ expert ኦች ባሉበት ተረቋል። ዝርዝሩን ተነጋግረናል። ተነጋግረን final version ኑን already ተስማምተናል ብለን ካለፍን በኋላ ምርጫ ቦርድ ይህንን ተስማምተናል ብሎ ለህዝብ ተወካዮች ምክር ቤት እንዲጸድቅ ይልካል። ይህ በሚላክበት ጊዜ የተወካዮች ምክር ቤት ያይና ዝርዝሩን ለመሆኑ ይህን ተቀምጣችሁ ከፓርቲዎች ጋር ተነጋግራችሁ ጨርሳችኋል፣ ቅሬታ ሊኖር ይችላል ተብሎ በህግ ኮሚቴ ሰብሳቢ አማካኝነት እንደገና የፓርቲ አባላት ተወካዮች ምክር ቤት ተጠራን። ስንጠራና ዝርዝሩን ስናይ አንዳንዱን ያልተነጋገርንባቸው አዲስ የገቡ አሉ። እነዚህን ያላየናቸው ሌላውን ያሻሻልናቸውን ደግሞ አሻሽለን ያስቀመጥነው ቁጥር ገዝፎ ያላካተትናቸው ነገሮች ሁሉ እዛ ውስጥ ተካቶ ተገኙ። ይሄ ትክክል አይደለም ብለን እንደገና እዛ አንድ ቀን ሙሉ ስንጨቃጨቅ ዋልን። ከተጨቃጨቅን በኋላ version ኑ ምን መሆን አለበት የሚለው እያንዳንዱ ፓርቲ አባል እንደገና ወደ ቤቱ ተመልሶ ቅሬታ ያለበት አንቀጽ ላይ በዝርዝር ያዘጋጅና ለፓርቲ የጋራ ምክር ቤቱ እንዲሰጥ የሚል ነበር። የጋራ ምክር ቤቱም ደግሞ summary ሰርቶ automatically ከህግ ኮሚቴው ጋር እንዲያቀርብ ይህን ስምምነት ላይ ደረስን። ይህን ከደረስን በኋላ ወደ እኛ አልተመለስም። ይካተት አይካተት አናቅም። ጋዜጠኞች ከዛ አውጥቶ መዘው አንዳንድ አንቀጾችን የሚያወሩትን ሰማን። የሰማነው ምንድነው? ሴትና ወንድ ተወዳድሮ እኩል ድምፅ ካመጡ ለሴቷ ይሰጣል የሚል ነበረ። ፓርላማ ይሄን አልተቀበለም። የለም ወንድና ሴት እኩል ነው የሚለውን እነዚህን የመሳሰሉ ነገሮች ብዙም የማንጨነቅበት ጉዳይ ነው። ሌላው ግን እዛ እንትን ላይ ከአሁን በፊት የነበሩ ፓርቲ የተቋቋሙ ፓርቲዎች እንዳልተቋቋሙና በዚህ አዋጅም እንደሚካተቱ ግዴታ ውስጥ እንደሚገቡ አይነትም ነበረ። ስለዚህ ይሄንን ለመቃወም አለ እንግዲህ በቀደም ስንሰበሰብ ዝርዝሩን እንደገና ቁጭ ብላችሁ ይሄ በነጋሪት ጋዜጣ ላይ ታትሞ ከመውጣቱ በፊት ዝርዝር ኦዲት ይደረግ። ያልገባው ለምንድን ነው? የተሰረዘው ለምንድን ነው? ይህንን ሁሉ እዩ፣ ጋራ ምክር ቤቱ አንድ ላይ ቁጭ ብላችሁ እዩ። ካለዛ ችግር ይፈጥራል ወደፊቱ። ይህንን ተአማንነት የሌለው አዋጅ ከወጣና ስራ ላይ ከዋለ አሁን ለምናደርገው ሀገሪቷን ሰላም ለመፍጠር ለምናደርገው ነገር ችግር ይፈጥራል። በሂደት ከአሁኑ ችግር ያለበት አዋጅ ችግር ይፈጥራልና ይስተካከል ብለን ነበር። ምርጫ ውስጥ እንገባለን አንገባም፣ እስካሁን ድረስ በፓርቲ ደረጃ የተስማማነው ጉዳይ አይደለም። በግል እያንዳንዳችን በግል ምርጫ ውስጥ መግባቱ ጠቃሚ ነው አይደለም የሚለው የራሱ የሆነ ሂደት አለው። አለመግባትም መግባትም የራሱ ችግር አለው እና ስለዚህ ይህንን ከጋራ ምክር ቤቱ ጋር እንደ አጀንዳ ይዘን የተወያየንበት ጉዳይ ነው።
እንደው እዚህ ጋር እንድትመልሱልኝ የምፈልገው ነገር እንግዲህ ይሄ አሁን በሚቀጥለው የሚደረገው ምርጫ ላይ ጊዜውን ጠብቆ መደረጉ ምርጫው ጠቀሜታ አለው ብላችሁ ታስባላችሁ? እና ደግሞ ለህዝቡስ የሚሰጠው ጥቅም ምንድን ነው? ምንድን ነው አቋማችሁ? ምርጫው ጊዜውን ጠብቆ መካሄድ አለበት? እስቲ ቢልሱማ አንተ መልስ።
እኔ እዚህ ላይ ያለኝ ሀሳብ ምርጫው ጊዜ ጠብቆ መሆን አለበት። Legitimacy ያለ መንግስት ህዝብን ማስተዳደር አለበት። ግን ይሄ ያልተቻለ ከሆነ ሁሉም የፖለቲካ ፓርቲ ጋራ ምክር ቤት የሚሉት ተስማምቶ ምርጫ ማለፍ አለበት ከተባለ ይሄን ድምጽ ይዞ ወደ ፓርላማ ሄዶ ማጽደቅ ነው። 3 አመትም 2 አመትም ሊረዝም ይችላል። ግን እንደ ፓርታችንም እንደ ግሌም ምርጫ ጊዜውን ጠብቆ መካሄድ አለበት። ካልሆነ ሌላ ነገር ሊፈጥር ይችላል ብዬ አስባለሁ።
ምንድን ነው ለህዝቡ የሚሰጠው ጥቅም?
ለህዝቡ ምን ይሰጣል? አሁን ለምንድን ነው ምርጫ መካሄድ የለበትም ምናምን የሚሉት? ለምንድን ነው ፓርቲውን ራሱን አልገነባን ምናምን የሚል አስተያየት ነው። ግን አሁን ያለ ፓርቲ ኢህአዴግ የህዝብ ጥያቄም እየመለሰም አይደለም፣ ወደዛም እየመራም አይደለም። እያየን ነው ሁሉም ነገር። እዛ ላይ ይሄ ፓርቲ legitimate አይደለም፣ በስርቆት ነው የመጣ፣ ከዚህ በፊት የነበረ election ም ጥሩ አልነበረም ብለን እየከረከርን አሁን ደግሞ የምርጫ ጊዜ እናስረዝማለን ካልነው legitimacy አያገኝም። ይሄ መንግስት የህዝባዊ መንግስት ሊሆን አይችልም። ስለዚህ political party ን ራሱ ማገንባት አለበት፣ ምርጫው በጊዜ ማሄድ አለበት የሚል እምነት አለኝ። ይሄን ምን ይፈጥራል? ህዝብ ውስጥ ብዙ ነገር እንትን ማድረግ ይችላል፣ ሊቀይር ይችላል። አሁን ይሄ መንግስት የኔ ነው ብሎ ይቀበላል ሰው። ህዝቡ ያልመረጠ መንግስት ህዝብን ማስተዳደር ማለት ህዝቡን legitimacy ወይ የመንግስትን legitimacy በጣም የወረደ ያደርጋል ማለት ነው። ስለዚህ የህዝቡን ድምጽ መንግስት ውስጥ መኖር አለበት። ሁለተኛ ነገር ደግሞ እዚህ ሀገር ውስጥ ሁሉም መንግስት እንሆናለን የምንልም መንግስት የነበረ መንግስትም ህዝቡን ማስተዳደር አንድ ነገር ሆኖ ለህዝቡን service ማስጣት አለበት። ይሄ የተለመደ አይደለም። እዚህ ሀገር ውስጥ አንድ ሰው በርጩም ከያዘ እሱ ራሱን እንደ እግዚአብሔር እየቆጠረ ህዝቡን እየጨኮነ ነው ያለውት። ስለዚህ ይሄን ተቀይሮ መንግስት መቋቋም ያለበት ለህዝቡን service ለማሰጥ ነው እንጂ ከህዝቡ service መጠበቅ አይደለም። ስለዚህ ሁሉም አሁን የዞን ካቢኔ የ regional ላይም ያሉ የትም የትም ቦታ ያሉ በጣም በጣም ከዱሮ የወረደ እንትን ነው እያየን ያለ ነው። አሁን ጊዜ ይሄ ለውጥ የሚባል ከመጣ ወዲህ ከዱሮ የወረደን service ነው የሚሰጡት። ስለዚህ የህዝብ legitimacy መኖር አለበት። መንግስትም ህዝባዊ መንግስት መቋቋም አለበት ብዬ አስባለሁ።
ምርጫውንም የሚመለከት በነገራችን ላይ ቅድም የጋራ ምክር ቤቱ መግለጫ ስትጠይቅን ይሄ ጉዳይ አልተነሳም፣ ምርጫው መተላለፍ አለበት ብለን በዚህ ይሄ ካልሆነ ቅድመ ሁኔታ አላስቀመጥንም። እሳቸው እንዳሉት የምርጫው ጉዳይ እያንዳንዳችን የየራሳችን አቋም አለን። በነገራችን ላይ በህግ በምርጫው ህጉና በፓርቲ ህጉም ላይ እያንዳንዱ ፓርቲ የየራሱ አቋም አለው። ለአንዱ የሚሆነው ለሌላው አይሆንም። አንዱ የሚስማማው ለሌላው አይስማማም። በእያንዳንዷ ነጥብ 109 ነው እንደ በ160 ነው የጠቅላላ ህጉ። ሶስት አይነት ሶስት አካል አሉት አዋጁ፣ የምርጫ ህግ፣ የፓርቲ ህግና የምርጫ ስነ ምግባር ህግ 160 አንቀጽ ነው ያለው። በ160ው እያንዳንዱ ሁሉም ፓርቲ አንድ አቋም አለው ማለት አይደለም። አጠቃላዩ ላይ ግን ስንነጋገር ጉድለቶች ይኖራሉ። በተለይም የገዘፉ ጉድለቶች እኛ ሳናቅ ሳናይ ከተላለፈ ታይቶ እንደገና እንወያይበት ነው። መግለጫውም ወይንም ጥያቄውን በዚህ መልክ መቅረብ ነበረበት። ግን አሁን መግለጫውን ስንሰማ ትንሽ ለየት ያለ ቤት ውስጥ ከነበሩ ምናልባት የአንዳንዶቹ አቋምን ሊያንጸባርቅ ይችላል። ይሄ አሁን የወጣው መግለጫ መሀል ላይ ነበር፣ እኛ እንዲጣራ ብለን ነው ያስቀመጥነው። ምርጫው በጊዜው ቢካሄድ እንመርጣለን እኛ። ምክንያቱም ከዛ በኋላ ምንድን ነው የምኖረው? አገሪቷ በምንድን ነው የምትተዳደረው? በአዋጅ ነው? በወታደር ነው? በምን እንደሆነ አይታወቅም። ምርጫው ከተራዘመ ምን መሆን እንደምችል አይታወቅም። ስለዚህ ከነጉድለቱ ጊዜው አጭር ነው። የተለያዩ ተግዳሮቶች አሉ፣ ችግሮች አሉ። በተለይ የሰላም፣ የተለያዩ ነገሮች፣ የመዋቅር፣ የተቋማት አለመሟላት፣ ብዙ ነገሮች አሉ። ከነጉድለቱ ግን ምርጫው ተካሂዶ at least አስተዳዳሪዎች አሁን እሱ እንዳለው በየዞኑ፣ በየወረዳው፣ በተለያዩ አቅጣጫ ያሉት at least ፊታቸው እንዲለወጥ አዲስ ፊት ይፈልጋል ህዝቡ። ከየትም ይምጣ አዲስ ፊት ይፈልጋል። ተቃዋሚዎችም ወደ ፓርላማ ከገቡ ጫና ሊያደርጉ ይችላሉ። የፖሊሲ አማራጭን ሊያቀርቡ ይችላሉ። የህዝብ ድምፅ ሊሰማ ይችላል። ከተላለፈ ግን የበለጠ ትርምስ ውስጥ ነው የሚገባው ሀገሪቱ፣ የባሰ አለመረጋጋት ውስጥ ይገባል ብለን ስለምንሰጋ በጊዜው ቢካሄድ የሚመረጥ ነው የሚል አቋም ነው ያለን።
ኦቦ ሊበን እዚህ ላይ የሚጨምሩት ነገር ካለ?
በመጀመሪያ ደረጃ በምርጫ ህጉ ውስጥ አቶ ሙላቱም እንደጠቀሱት ከመጀመሪያ ጀምሮ አንዳንድ suppressive የሆኑ language አለው። የብሔር የብሔረሰቦችን existence deny ለማድረግ insert የተደረጉ ቃላቶች አሉ። የምርጫ ኮሚሽን ተቃውሞም በመድረክ ላይ ተነግሮት ለማካተት ፍላጎት የሌለው። ለምሳሌ ዜጎች የሚል ቃል ያለበት አንድ article አለ። ይሄ የብሔር የብሔረሰቦችን ህልውና ለመሻር ወይንም visibility ውን ለመቀነስ የገባ ቃል ነውና ብሔር ብሔረሰቦች የሚል ቃል መግባት አለበት ስንል እሺ ተባለ መድረክ ላይ። ውጪ ግን ቀረ። ምናልባት ሁላችሁም ታስታውሱ ይሆናል። ስለዚህ አቶ ሙላቱ የጠቀሷቸው insert የተደረጉ ያለ ፓርቲዎች ፍቃድ የገቡ ሀረጎች አሁን ያነሳሁት ነጥብ አንዱ evidence ነው። እንደዛ አይነት ነገሮች እንዳሉ ማለት ፈልጌ ነው። ሌላ ያነሳሽው ጥያቄ ምርጫው መተላለፍ አለበት ወይ ወይስ መተላለፍ የለበትም የሚል እና ቢተላለፍስ በምን ህግ ነው፣ በምን አይነት ሁኔታ ነው አገሪቷ የምትተዳደረው የሚለውን ጥያቄ ስናነሳ አንድ መታየት ያለበት ነገር አለ። ማንኛውም ህግ በድንጋይ ላይ የተጻፈ አይደለም። Constitution ኑም ቢሆን amend ይደረጋል። ህጎችም ቢሆኑ በተሻሉ ህጎች እየተተኩ ነው የሚሄዱ። ዓለም እንደዛ ነው የምትተዳደረው። በኢትዮጵያ ተጨባጭ ሁኔታ የኢትዮጵያ constitution በተለይ ምርጫን በተመለከተ amend መደረግ ይችላል ወይ ብለን ጥያቄ ካነሳን amend መደረግ የሚችለው የአገሪቷ የሰላም ተጨባጭ ሁኔታ ነው የሚወስነው። የሀገሪቷ የሰላም ተጨባጭ ሁኔታ conducive የማይስማማ ከሆነ መንግስት ሲፈልግ ወደ አዋጅ የመሄድ ሁኔታ ሊኖር ይችላል። ምርጫውን cancel አድርጎ ከዛሬ ጀምሮ በአዋጅ ነው ማስተዳድረው፣ ruling by the law የምንለው ነገር ይመጣል ማለት ነው። Not rule of law ሳይሆን ruling by the law፣ አዋጅ አውጥተሽ በዛ አዋጅ ማስተዳደር ይመጣል ማለት ነው። ስለዚህ smoothly continue ለማድረግ ያችን አንድ የምርጫን የምትመለከት article ፓርቲዎች ሁሉ ተነጋግረውበት የሀገራችን ተጨባጭ ሁኔታ ለምርጫ የተሟላ ነው ወይ፣ ሰላም አለ ወይ፣ ኢኮኖሚው ለምርጫ እንድናካሄድ እንትን አስተዋጽኦ ያደርጋል ወይ የሚለውን ነገር ሁሉ ገምግሞ በጋራ አጥንቶ ያንን ነገር አንድ ውሳኔ ማድረስ ይቻላል። በሌላ በኩል እኔ እንትን የምለው ምርጫው ይተላለፍ የሚል ፖሊሲ ተጽፎ የለንም እና የሀገሪቷን ተጨባጭ ሁኔታ ነው። Politics is about objective of the objective condition of certain country እና ከዛ ውጭ፣ ከ objective condition ኑ ውጭ ስትወጪ እንደው landing gear የሌለው አውሮፕላን አንስተሽ መሄድ ይሆናል። ስለዚህ መጨረሻሽ crash ያደርጋል እና ይሄ ለውጥ crash እንዳያደርግ ተቀምጦ ተጨቃጭቆ ተወያይቶ ለአገሪቷ የሚበጀው ይሄ ነው፣ መንግስት ይሄን step ይውሰድ የሚል consensus ቢፈጠር ለሀገሪቷ ይጠቅማል ብዬ ነው የማስበው። በሌላ በኩል እዚህ ቅድም የረሳነው፣ ምናልባት አንቺም ሳታዩ ያለፍሽው ነገር ሊኖር ይችላል። እዚህ በከተማ ውስጥ የኢኮኖሚ ችግር አለ፣ ኑሮ ከባድነት አለ፣ ምናምን የሚል ነገር አለ። የዚህ አገር እኮ ህዝብ በአሁኑ ጊዜ በድህነት የተዋጠው በቤት ክራይ ነው። በቤት ክራይ ነው። የቤት ክራይ ጣራ ቀዶ ወጥቷል። እና የሰው ገቢ ደግሞ ከዛ expense ጋር የሚጋጠም አይደለም። ለምሳሌ 3,000 ብር የሚያገኝ አስተማሪ በ2,000 ብር ቤት ውስጥ መኖር አይችልም። እንደዛ ልኑር ካለ ልጆቹ ማብላት አይችልም። ልብስ መልበስ አይችልም። ሸሚዙ ጠቁሮ ከሰል መስሎ ነው ክፍል የሚመጣው ማለት ነው። እንደዛ አይነት አስተማሪ ምን አይነት አምራች የሆነ ዜጋ ይፈጥራል? He is already morally እኮ ገለነዋል እኮ እንደዛ አይነቱን ሰራተኛ፣ እንደዛ አይነቱን አስተማሪ፣ እንደዛ አይነቱን ባለሙያ። እኛ ጥቂት ስግብግብ ግለሰቦች በህዝብ ላይ በምንፈጥረው ጫና ሰዎች ችግር ውስጥ እየገቡ ነው። ድህነት እየሰሩ ድሃ እየሆነ ነው ያለው እኮ ኢትዮጵያ ህዝብ። የኢትዮጵያ ሰራተኛ የሚያገኘው ገቢና ለመኖር የሚሞክረው ኑሮ ተመጣጣኝ አይደለም። ምክንያቱም ገቢው አያኖረውም። ስለዚህ ወደ የት ነው የሚሄደው? ወደ corruption ነው የሚሄደው። ቢሮ ውስጥ የሚሰራው ሰውዬ ጉቦ ይወስዳል ሳይወድ ግድ። Why? Expense ኡ መሸፈን አለበት። ስለዚህ ይሄ ነገር የቤት ክራይ የሚረግብበትን መንግስት መፈለግ አለበት። ይሄ መንግስት እኮ ነው የደርግን የቤት ክራይ የጣራ መጠን ያፈረሰው። ይሄን ችግር ያመጣው እኮ ይሄ የ EPRDF መንግስት ነው። በደርግ ጊዜ 200 ብር የሚከራይ ቤት 100 ብር ነው ሲከራይ የነበረው። 50 ብር ይከራይ የነበረው ቤት ወደ 25 ብር ነው ወሰደው። 10 ብር ይከራይ የነበረው ቤት ወደ 5 ብር ነው ወሰደው። ድሃውም መክፈል ወደሚችለው ነገር ነበረ። ያንን አጠፋን። ከዛ በኋላ ሺህ ጅቦች እንዳፈለጉ ቤት የሚያከራዩትን አይነት ሁኔታ ፈጠርንላቸው። ሰው ሰራተኛው እየሞተ ነው። በአንድ በኩል የዚህን መግለጫ መጥፎነት እንትን ስናይ፣ ይሄ ደግሞ አንድ ጥሩ ነገሩን ከውስጡ አንስተን ጥሩ ነው ማለት እንችላለን። ኑሮ ውድ ነው። ኢትዮጵያ still ረሃብ የለም። ግን ኑሮውን እንዲቃጠል ያደረገው ምንድን ነው? የቤት ክራይ ነው። All over እዚህ ከተማ ውስጥ ሄደሽ ከ2,000 ብር በታች የምትከራዩ ቤት የለም። የሰው እዚህ ጓሮ ውስጥ ያለው ቤት በአማርኛ ረሳሁት፣ ግን በእንግሊዝኛ little kind of efficiency የሚባል ነገር ውስጥ ስትኖር የሰው ማድ ቤት ጎን ያለ ትንንሽ የሰራተኛ መኖሪያ የነበረውን ዛሬ ሄደሽ ብትከራይ service ቤት የሚሉት እና service ቤት የምትሉት ብትከራይ ከ600 እና ከ700 ብር በታች አትከራይም። ሰው በእንደዚህ አይነት ኑሮ እየኖርክ እንዴት ሀገር ትገነባለህ? እንዴት ከ corruption ነጻ ትወጫለሽ? That's the question። ይሄ እንትን በአንድ በኩል በኑሮ ውድነት ላይ እውነትነት አለው ይሄ መግለጫ። ስለዚህ መንግስት የግድ ሰራተኛው መኖር እንዲችል፣ አገሪቷ ከ corruption እንድትወጣ በቤት ክራይ ጉዳይ ላይ serious ሆኖ መነጋገር አለበት። ህዝቡ እየሞተ ነው በቤት ክራይ እና ይህንን ነው ማየት ያለብን። እና የመንግስትን ደካማ፣ የዚህ መግለጫ ደካማ ጎን ስናይ ጠንካራ ጎኑንም አብረን ማየት አለብን። Not one sided ብቻ ሆነን መሄድ የለብንም። እና ይህንን ሁኔታ ነው እኔ የማየው።
እስቲ
የእሳቸውን አሁን የሚያቀርቡትን እጋራለሁ። ግን ምርጫው ጊዜውን ጠብቆ ይካሄድ ከሚሉት ፓርቲዎች አንዱ እኛ ነን። አሁን አይደለም የጀመርነው። እነሱ ውጪ በነበሩበት ጊዜ ኢህአዴግ በ2010 ሲንገዳገድ መስከረም አስታውሳለሁ፣ ጥቅምት አካባቢ ነበር 2000 10 ላይ ተነሳን። ኢህአዴግ አሁን ቁመና የለውም። 27 ዓመት ሙሉ ሄዷል። ከእንግዲህ ወዲህ ፓርቲ ሆኖ አገር ሊያስተዳድር አይችልምና ይቺ ሀገር ከፍተኛ ውድቀት ላይ ትደርሳለችና እንዴት እናድርግ የሚለውን ነበር። ከዛ ግማሾቹ ውጭ ያሉት ምንድነው የሽግግር መንግስት ይቋቋም የሚሉ ጥያቄዎች መጣ። የሽግግር መንግስት ይቋቋም ሲባል አሁን ያለውን አፍርሶ ጠመንጃ የያዘውን አካል ውጪ ወርውሮ ሌላ አካል ፈጥሮ መሄድ ደም ይፈሳል፣ ችግር ይፈጠራል፣ ህይወት ይጠፋል፣ ንብረት ይወድማል። ስለዚህ ይህን ከምናደርግ የሆነውን ሁሉ ይዘን በተቻለ መጠን ሁሉንም አቅፈን ህብረ ብሔራዊ የሆነ የብሔራዊ አንድነት መንግስት ይቋቋም የሚለውን ነበር። ይህን አነሳንና ከኢህአዴግ ጋር ስንጨቃጨቅ በመሃሉ እያጓተቱ እያጓተቱ መጡ። ከዛ በኋላ ኢህአዴግ ውስጥ ራሱን ሪፎርም ለማድረግ አሁኑ የኢህአዴግ ሪፎርም ነው የምለው ይሄንን ለውጥ ሳይሆን የኢህአዴግ ሪፎርም ተደረገ። ጠቅላይ ሚኒስትር አብይ ወደ ስልጣኑ ሲመጡ ቀጥታ የኢህአዴግ በጋራ የነበረውን አብዮታዊ ዲሞክራሲ ፕሮግራሙን እርግፍ አድርጎ ትቶ በመስማማት፣ በመተባበር፣ በአንድነት፣ በፍቅር፣ በአንድነት እንሄዳለን ሲባል ሁሉም ኢትዮጵያ ተቀበለ። ስለዚህ ሽግግሩ ማን ያካሂድ ሲባል ኢህአዴግ ያካሂዳል አሉ። በጠቅላይ ሚኒስትሩ መሪነት ህዝብ የተቀበለው ከውጭ የመጣም በሙሉ ተቀበለው። እኛ ግን በመድረክ ደረጃ የለም ይሄ ነገር በአንድ ሰው የሚካሄድ አይደለም። በተቻለ መጠን እኛ የዛን ጊዜ ያሰብነው ሌላ ሪፎርም ውስጥ መሆን ሳይሆን 2 ዓመት ተሰርቶ የግዴታ road map ኖሮት በፕላን ተሰርቶ በተቻለ መጠን ሽግግር የሚካሄድበትን ስራ ብቻ እንዲሰራ በሰላማዊ መንገድ ሽግግሩ እንዲካሄድ ነበር። ህዝብ ሁሉም የመጣውን ፓርቲ ከውጭም ሁሉም ተቀብሎ አብረንን የዛን ጊዜ ምንድነው ኢህአዴግ ቁመና የለውም ይሄን ሀገር ለማስተዳደር የተማረው ነገር የለማ ያሁኑ ያንን ነው መላልሶ የሚያመጣው። ስለዚህ በእኛ መካከል አሁን ያለው በሀገሪቷ ውስጥ የሚታዩት መፈናቀል፣ አለመረጋጋት፣ የግጭቶች ሁሉ መንስኤ ማን ነው? ኢህአዴግ ነው። በየቦታው ኢህአዴግ ራሱ ሪፎርም አድርጓል የምንለው እዚህ አዲስ አበባ ወይም ፊንፊኔ ላይ ያለው ነው። ታች ወረድ ሲባል እንዳለ ነው። መቀሌ ብትሄጂ የድሮ ነው የተቀመጠው። ባህር ዳር ብትሄጂ አዴፓ አሁን ስሙን ለወጠ እንጂ ከብአዴን ያ ነው። ደቡብ ቁመና የለውም። አሁን ችግር ያለበት ነው። አንድ ርዕዮተ ዓለም አካሄዱ ህወሓት የራሱ የሆነ የድሮውን already ይዞታል። ብሔራዊ ማነው ይሄ አብዮታዊ ዲሞክራሲን ይዟል። አዴፓና ኦዴፓ የሚከተሉት ርዕዮተ ዓለም ለህዝባችን ግልጽ አይደለም። የሚከተሉት social democratic ነው ወይስ liberal democracy ነው? ይሄም አልታወቅም። ደቡብ ምንነቱ አልታወቅም። አሁን ኢህአዴግ ቁመናው አንድነቱን የመፍጠሩ ጉዳይ ችግር ላይ ባለበት ሌሎች እንግዲህ ይለፍ መረጋጋት ይፈጠር ነው የሚሉ። መረጋጋት እንዴት ይፈጠራል? ማን ነው መረጋጋትን የሚፈጥረው? ይህ ህዝብ ታግሎ በተቻለ መጠን ይህንን መንግስት መቀየር ካልቻለ ወይም በመስማማት በምርጫ ነፃ በሆነ ምርጫ እሱ እፈልገዋለሁ እንዳለ ይቀጥልልኝ ብሎ ነገሩን ሁሉ አድሶት በምርጫ ካላስቀመጠ አሁን አገሪቷ ወዳልተፈለገ አካባቢ ይህን ነው። Okay ምርጫውን እናድርግ ይተላለፍ ቢባል ስርዓት አለው ህገ መንግስቱ ላይ። ህገ መንግስቱ ላይ ምርጫውን ማካሄድ የምንሄደውን process ያህል ነው የሚካሄደው። ይሄን ለማሻሻል የሚፈጠረው ለምሳሌ ያህል ህገ መንግስቱ የሚለው እስከ ሰኔ 30 2012 ላይ ነው። ሐምሌ 1 ማን ነው የኛ ጠቅላይ ሚኒስትር የሚሆነው? ህገ መንግስቱ waive ከተደረገ ምን ማለት ነው? ይሄ አንድ መስሪያ ቤት ለአንድ ሰራተኛ እስከ ነሐሴ 30 ድረስ ኮንትራት ይሰጠዋል። ኮንትራት አለ። ይሄ ኮንትራት expire አደረገ። ሰራተኛው አለ እንዴ? ጳጉሜ ላይ ይኖራል? መስከረም ላይ ይኖራል? አይኖርም። የኢትዮጵያ ህዝብ በህገ መንግስቱ ቀርጾ ለፓርላማው፣ ለፌዴሬሽን ምክር ቤቱ፣ ለጠቅላይ ሚኒስትሩ፣ ለክልል ምክር ቤቶች፣ ለሁሉም ኮንትራት ተፈራርመናል።
በዚህ ህገ መንግስት ይህ ኮንትራት ከዛ ከተሰረዘ፣ ስራ ላይ መዋሉ expire ካደረገ ማን ነው take over የሚያደርገው? ስለዚህ ወዳልተፈለገ area ነው የምንሄደው። ወዳልተፈለገ። የዛን ጊዜ ይህ ህገ መንግስት ተቀዶ ይጣል የሚሉ ሰዎች፣ ይህ ፌዴራሊዝም አንፈልግም የሚሉ ሰዎች መንገዳቸውን ይይዛሉ። አዲስ ይህን ህገ መንግስት እኛ አንፈልግም፣ expire አድርጓል፣ በፊት አንቀበልም የሚሉት expire አድርጓል የሚለውን መላምት ነው የሚያመጡት። አንድነታችን ምኑ ላይ ነው? ሀገር እንድትፈርስ ነው የምንፈልገው? ስለዚህ ለማረጋጋት ኢህአዴግ እንዳይረጋጋ ያደረገው ስለሆነ አቅም አለው፣ ቁመና አለው፣ ያደርጋል። ፓርቲዎች ከሱ ጎን ሆኖ አረጋግቶ በተቻለ መጠን ጠጋግኖ እንደምንም ብሎ ኢህአዴግ አሁን ባለው እንዲፈርስ አይደለም፣ ባለው ጠጋግኖ ምርጫ አካሂዶ ህዝባዊ መንግስትን ከማቋቋም ውጪ እኔ የለም ሲረጋጋ ነው እንዲህ ስናደርግ ነው የሚለው ሌላ ጣጣ ውስጥ ሊከተን ይችላል ነው። ስለዚህ ግጭቱን ብሔር ብሔረሰቦች ግጭት እኔ እውነቴን ነው የምነግራቸው፣ አንገቴን እሰጣለሁ። ብሔር ብሔረሰብ ግጭት የለንም። የምንጋጨው ጉዳይም አይደለም። ህዝባችን ተፈቃቅዶ ተማምኖ አብሮ ነው። አቧራ የሚያቦኑ አንዳንዶቹ አሉ እንጂ ህዝባችን ተቀባብሎ አብሮ የሚኖር ነው። ግጭት ቢኖር ኦሮሚያ ውስጥ ሌሎች ብሔር ብሔረሰቦች እንዴት ከኛ ጋር አብሮ ይኖሩ ነበር? ኦሮሞ ተነስቶ ጨፍጭፎ አስወጣም ነበረ? አይደለም። አቅፎ ተቃቅፎ ህዝባችን ሲያፈናቅልም በታጣቂዎች በሆነ ሁኔታ በካድሬዎች እነዛ ጊዜውን ለማራዘም እና ይህንን ያለውን የመብት ጥያቄ ሲጠይቅ ወደ እርስ በርሱ በመመለስ ይህን ጊዜ ለመውሰድ የተደረጉ ነገሮች ናቸው እንደ እንትን ያደረጉት። ስለዚህ ኢህአዴግ ቁመና አለው ለማረጋጋትም የተፈናቀሉትን ወደ ቦታ መመለስ አቅም አለው፣ ሎጂስቲክስ አለው፣ እንትን ለማድረግ trained የሆነ ፖሊስ አለው፣ መከላከያ አለው። ህዝብ ላይ የሚያዘምተውን መከላከያ ሰላም ማስጠበቅ ይችላል። እና ስለዚህ ግጭቶቹን ሁሉ ማርገብ ነው። ስለዚህ ይሄ አሁን በህዝባችን ላይ ያለው ኢህአዴግ እያካሄደ ያለው እስራት አለ። በኮማንድ ፖስት ነው የሚታዘዘው። ይህ ህዝባችን አምጿል። የለም መብታችን ተነፍጓል፣ በማንፈልጋቸው ሰዎች ነው እየተዳደርን ያለው እየተባለ ህዝብ በየቦታው አመፃ እያካሄደ ነው። ኦሮሚያ ውስጥ፣ በአማራ ውስጥም እንደዚሁ the same thing ነው። ትግራይ ውስጥም the same thing ነው። እያሰሩ ነው። እንኳን ሰው በግና ፍየል እየታሰረ ነው። እያሰሩት ነው። ኢህአዴጎች ናቸው ይህን ሁሉ የሚያደርጉት። ህወሓት እያሰረ ነው እዛ አካባቢ። ምክንያቱም አረና ከኛ ጋር ያለው መግለጫ እያወጣበት ነው። እና በሰቆቃ ነው ያለው ህዝባችን። ወታደራዊ አስተዳደር ነው ያለው። ኢኮኖሚውን እሳቸው አንስተውታል።